ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የ2017 የስድስተኛ ክፍል የሂሳብ ትምህርት የሞዴል ጥያቄና መልስ ክፍል 3 ይዤላችሁ ቀርቤያለሁ ማለት ነው። ከዚህ ቀደም በሁለት ክፍል፣ በክፍል 1 እና በክፍል 2 ከጥያቄ ቁጥር 1 እስከ ጥያቄ ቁጥር 20 ያለው ሰርቼላችኋለሁ። ዛሬ ደግሞ ጥያቄ ቁጥር 21 እስከ መጨረሻው ያለው አብረን እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እሺ፣ ጥያቄ ቁጥር 21፣ 13 ሙሉ 3 አምስተኛ ወደ ህገ ወጥ ክፍልፋይ ሲቀየር ትክክል የሆነው የትኛው ነው ይላል። 13 ሙሉ 3 አምስተኛ ወደ ህገ ወጥ ክፍልፋይ ሲቀየር ትክክል የሆነው የትኛው ነው ይላል። ሀ 13 አምስተኛ፣ ለ 16 አምስተኛ፣ ሐመሩ ሐ 65 አምስተኛ፣ ማን ነው 68 አምስተኛ፣ መ 44 አምስተኛ ይላል። ስለዚህ መጀመሪያ የምናደርገው ምንድን ነው? ድብልቅ ቁጥርን ወደ ክፍልፋይ ለመቀየር ቁጥሩን በታህቱ እናባዛለን። ቀጥለን የምናገኝ መልስ ላይ ላዕል እንደምርበታለን። ስለዚህ 13ን ከአምስት ጋር ስናባዛ 65 እናገኛለን። 65 ሲደመር 3 68 ይሆናል። ስለዚህ 68 አምስተኛ ይሆናል ማለት ነው። ስለዚህ 13 ሙሉ 3 አምስተኛ ወደ ክፍልፋይ ሲቀየር 68 አምስተኛ ይሆናል ማለት ነው። መልሳችን 68 አምስተኛ ነው ማለት ነው። ጥያቄ ቁጥር 22፣ ከሚከተሉት ውስጥ የሰባት ሁለተኛ ሲደመር የአንድ 25ኛ ድምር የሆነው የትኛው ነው ይላል። ወይም ደግሞ ሰባት ሁለተኛ ሲደመር አንድ 25ኛ ስንት ይሆናል እንደማለት ነው። ስለዚህ ሰባት ሁለተኛን ከአንድ 25ኛ ጋር ስንደመር ስንት እናገኛለን? ከዚህ ቀደም ክፍልፋዮች በተለይም የተለያየ ታህት ያላቸው ክፍልፋዮች እንዴት እንደሚደመሩ ቪዲዮ ሰርቻለሁኝ። እዛ ሄዳችሁ ማየት ይችላል። ስለዚህ ሰባት ሁለተኛን ከአንድ 25ኛ ጋር ለመደመር ሁለቱም አንድ አይነት ታህት ማድረግ ይኖርብናል። ስለዚህ ሰባት ሁለተኛ ሲደመር አንድ 25ኛ የሚለው የመጀመሪያው ክፍልፋይ ወይም ደግሞ ሰባት ሁለተኛን በሁለተኛው ታህት ወይም በ25 25ኛ እናባዛዋለን። ቀጥለን ሲደመር እናደርግና አንድ 25ኛ የሚለው ደግሞ በመጀመሪያው ክፍልፋይ ታህት ወይም ደግሞ በሁለት ሁለተኛ እናባዛለን። ምክንያቱም አንድ አይነት ታህት እንድናገኝ ማለት ነው። ስለዚህ ሰባት ሁለተኛ ሲባዛ በ25 25ኛ ሲደመር አንድ 25ኛ ሲባዛ በሁለት ሁለተኛ የሚል ነገር እናገኛለን ማለት ነው። ቀጥለን ሰባትን ከ25 ጋር ስናባዛ 175 የሚል ነገር እናገኛለን። ሁለትን ከ25 ጋር አንድ መቶ ማነው 50 እናገኛለን። ስለዚህ 175 50ኛ ሲደመር አንድን ከሁለት ጋር ሁለት ነው። 25ን ከሁለት ጋር 50 ነው። ስለዚህ ሁለት 50ኛ። አሁን እዚህ ጋር አንድ አይነት ታህት እናገኛለን። ማን 50 የሚል ነገር እናገኛለን ማለት ነው። ስለዚህ አንደኛው 50 እንደ ታህት ወስደን 175ን ከሁለት ጋር እንደምራለን። 175 ሲደመር ሁለት እኩል ይሆናል 177 ይሆናል። ስለዚህ 177 50ኛ ማለት ነው። ስለዚህ መልሳችን መ 177 50ኛ ይሆናል ማለት። ጥያቄ ቁጥር 23፣ ከሚከተሉት ውስጥ 56 አስረኛ ሲቀነስ 25 ስምንተኛ ልዩነት የሆነው የትኛው ነው ይላል። ወይም ደግሞ ከ56 አስረኛን ከ56 አስረኛ ላይ 25 ስምንተኛ ብንቀንስ ስንት እናገኛለን ይላል። ሀ 31 ሁለተኛ፣ ለ 99 አርባኛ፣ ሐመሩ ሐ 40 99ኛ፣ መ እዚህ 56 አስረኛ እና 28 25 ስምንተኛ አንድ አይነት ታህት የላቸውም። ስለዚህ እነዚህ ለማቀናነስ ታህታቸው አንድ አይነት ማድረግ መጀመሪያው ክፍልፋይ 56 አስረኛን በአራት አራተኛ እናባዛለን ማለት ነው። ምክንያቱም LCM ኡ ወይም ደግሞ 40ን ለ10 ስናካፍል አራት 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 ስለሆነ ማለት ነው። እንደዚሁም ደግሞ 25 ስምንተኛን በአምስት አምስተኛ እናባዛለን። ምክንያቱም 40ን ለስምንት ስናካፍል አምስት አምስት ስናገኝ ማለት ነው። አስረኛን በአራት አራተኛ እናባዛለን። 25 ስምንተኛን ደግሞ በአምስት አምስተኛ እናባዛለን ማለት ነው። እዚህ 56 አስረኛን በአራት አራተኛ ስናባዛ 56 ሲባዛ በአራት 224 እናገኛለን። 10ን ደግሞ በአራት 40 እናገኛለን። ስለዚህ 224 አርባኛ ይሆናል ማለት ነው። ቀጥለን 25 ስምንተኛን በአምስት አምስተኛ ስናባዛ 25 በአምስት 125 ነው። 8 በአምስት ደግሞ 40። ስለዚህ 125 አርባኛ ይሆናል ማለት ነው። ስለዚህ 224 አርባኛ ሲቀነስ 125 አርባኛ የሚል ነገር እናገኛለን። 125 እንቀንሳለን ማለት ነው። ከዛ አንደኛው ታህት ወይም ደግሞ አንደኛው 40 እንወስዳለን ማለት ነው።
ስለዚህ ከ224 ላይ 125 ስንቀንስ 99 እናገኛለን። ስለዚህ 99 አርባኛ ይሆናል ማለት ነው። መልሳችን ለ99 አርባ ማለት ነው። 24 ከሚከተሉት ውስጥ 142 አስረኛ ሲባዛ በ8 17ኛ ውጤት የሆነው የቱ ነው ይላል። ከሚከተሉት ውስጥ 142 አስረኛ ሲባዛ በ8 17ኛ ውጤት የሆነው የትኛው ነው ይላል። ሀ 85 568ኛ፣ ለ 150 27ኛ፣ ሐመሩ ሐ 568 85ኛ፣ መ 134 17ኛ ይላል። ስለዚህ ከእነዚህ ውስጥ የ142 አስረኛ እና የ8 17ኛ ብዜት የሆነው የትኛው ነው ይላል። ስለዚህ ላዕሉ ከላዕል ጋር እናባዛለን፣ ታህትን ደግሞ ከታህት ጋር እናባዛለን ማለት ነው። ስለዚህ 142ን ከ8 ጋር እናባዛለን፣ 17 ጋር እናባዛለን ማለት ነው። ስለዚህ 140 ስናባዛ 1136 ይሆናል። 1136 ይሆናል። 10ን ደግሞ ከ17 ጋር ስናባዛ 170 እናገኛለን። ስለዚህ 1136 170ኛ ማለት ነው። ስናቃልለው በሁለት በሁለት ስናቃልል 1136 በሁለት 568 ይሆናል። 170 በሁለት ደግሞ 85 ይሆናል። ስለዚህ 568 85ኛ ይሆናል ማለት ነው። መልሳችን ሐመሩ ሐ 568 80። ጥያቄ ቁጥር 25ኛ፣ 13.145 ሲደመር 8.26 ድምር የሆነው የትኛው ነው ይላል። የ13.145 እና የ8.26 ድምር የሆነው የትኛው ነው ይላል። ሀ 21.405፣ ለ 2.1405፣ ሐመሩ ሐ 4.885፣ መ 214.0.5 ይላል፣ 05 ይላል። ስለዚህ 13.145 ከ8.26 ጋር ስንደምር የምናገኘው መልስ 21.405 ነው። ስለዚህ መልሳችን ሀ 21.405 ይሆናል ማለት ነው። 26 ከሚከተሉት ሙሉ ቁጥሮች ውስጥ ብቸኛ ቁጥር የሆነው የትኛው ነው ወይም የቱ ነው ይላል። ከሚከተሉት ውስጥ ብቸኛ ቁጥር የሆነው የቱ ነው ይላል። ሀ 445፣ ለ 150፣ ሐመሩ ሐ 309፣ መ 247። ስለዚህ ከነዚህ ውስጥ ብቸኛ ቁጥር የሆነው የትኛው ነው ይላል። ከዚህ ቀደም ስለ ብቸኛ ቁጥሮችና ተተንታኝ ቁጥሮች ቪዲዮ ሰርቻለሁኝ፣ እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ብቸኛ ቁጥር ማለት አንድ ሙሉ ቁጥር ለአንድና ለራሱ ብቻ የሚከፈል ከሆነ ብቸኛ ቁጥር ይባላል። ለራሱና ለአንድ ብቻ የሚከፈል ከሆነ፣ ሶስትና ከዚያ በላይ ደግሞ አካፋይ ካለው ተተንታኝ ቁጥር ይባላል። ስለዚህ ከእነዚህ ውስጥ ከ445፣ 150፣ 309 እና 247 ብቸኛ ቁጥር የሆነው የትኛው ነው ይላል። ሀ ላይ ካያችሁ 445 ይላል። የመጨረሻው አንድ አሃዝ አምስት ስለሆነ ለአምስት ይካፈላል። ስለዚህ ለአንድ፣ ለአምስት እና ለ445 ይካፈላል። ስለዚህ ብቸኛ ቁጥር አይደለም ማለት ነው። ለላይ 150 ይላል። 150 እንደምታዩት ለራሱ ለ150 ይካፈላል፣ ለአንድ ይካፈላል። የመጨረሻው ዜሮ ስለሆነ ለአምስትም ለአስርም ይካፈላል። እንደዚሁም ደግሞ ለሶስት መካፈል ይችላል። ምክንያቱም አንድ ሲደመር አምስት ስድስት ነው። ስድስት ለሶስት ስለሚካፈል 150 ለሶስት ይካፈላል። እንደዚሁም ደግሞ ለሁለት ይካፈላል። የመጨረሻው ዜሮ ስለሆነ ማለት ነው። ስለዚህ 150 ብቸኛ ቁጥር አይደለም፣ ተተንታኝ ቁጥር ነው ማለት ነው። ሐመሩ ሐ ላይ 309 ይላል። ለ309 ይካፈላል፣ ለአንድ ይካፈላል። እንደዚሁም ደግሞ ለሶስት መካፈል ይችላል። ምክንያቱም ሶስት ሲደመር ዜሮ ሲደመር ዘጠኝ 12 እናገኛለን። 12 ለሶስት ስለሚካፈል ሐመሩ ሐ ለሶስት ይካፈላል። የመጨረሻው 247 ግን ለ247 ብቻ ነው የሚካፈለው እና ለአንድ፣ ለ247 እና ለአንድ ብቻ ስለሚካፈል መልሳችን መ ይሆናል ማለት ነው። 27ኛ፣ 225 በብቸኛ ትንትን ሲጻፍ ትክክል የሆነው የቱ ነው ይላል። 225 በብቸኛ ትንትን ሲጻፍ ትክክል የሆነው የትኛው ነው ይላል። ሀ ሁለት ርቢ ሁለት ሲባዛ በአምስት ሲባዛ በሶስት፣ ለ ሁለት ሲደመር አምስት ሲደመር ሶስት ርቢ ሁለት፣ ሐመሩ ሐ አምስት ርቢ ሁለት ሲባዛ በሶስት ርቢ ሁለት፣ መ አምስት ርቢ ሁለት ሲደመር በሶስት ርቢ ሁለት ማለት ይላል። ስለዚህ ከእነዚህ ውስጥ የ225 ብቸኛ ትንትን የሆነው የትኛው ነው ይላል። ስለዚህ 225 ማለት አምስት ርቢ ሁለት ሲባዛ በሶስት ርቢ ሁለት ነው። ስለዚህ መልሳችን ሐመሩ ሐ አምስት ርቢ ሁለት ሲባዛ በሶስት ርቢ ሁለት ይሆናል ማለት ነው።
28ኛ፣ የሁለት ሙሉ ቁጥሮች ብዜት 1296 እና የሁለት ሙሉ ቁጥሮች ትጋአ ወይም ደግሞ ትልቁ የጋራ አካፋይ ደግሞ 3 ቢሆን የሁለቱ ቁጥሮች ትጋብ ወይም ደግሞ ትንሹ የጋራ ብዜት ስንት ነው ይላል። ሀ 432፣ ለ 1298፣ ሐመሩ ሐ 342፣ መ 1296 ይላል። ስለዚህ የሁለት ሙሉ ቁጥሮች ብዜት ለትልቁ የጋራ አካፋይ ስናካፍል፣ የሁለት ሙሉ ቁጥሮች ብዜት ለትልቁ የጋራ አካፋይ ስናካፍል የምናገኘው መልስ ትንሹ የጋራ ብዜት ይሆናል። ስለዚህ 1296 የሁለቱ ቁጥሮች ብዜት ከሆነና ትጋአቸው ወይም ደግሞ ትልቁ የጋራ አካፋያቸው 3 ከሆነ ትጋብ ስንፈልግ ወይም ትንሹ የጋራ ብዜት ስንፈልግ የሁለቱ ቁጥሮች ብዜት ለትጋአ ማካፈል ነው። ስለዚህ 1296ን ለ3 እናካፍላለን ማለት ነው። ስለዚህ 1296 ለ3 እናካፍል 432 እናገኛለን። ስለዚህ መልሳችን ሀ 432 ይሆናል ማለት ነው። 29ኛ፣ 6 ሙሉ 1 አራተኛ ሲባዛ በ3.3 ውጤቱ በክፍልፋይ ሲገለጽ ትክክል የሆነው የቱ ነው ይላል። 6 ሙሉ 1 አራተኛ ሲባዛ በ3.3 ውጤቱ በክፍልፋይ ሲገለጽ ትክክል የሆነው የትኛው ነው ይላል። ሀ 330 አርባኛ፣ ለ 165 ስምንተኛ፣ ሐመሩ ሐ 33 አርባኛ፣ መ 8 165ኛ ይላል። እነዚህ ለማባዛት መጀመሪያ 6 ሙሉ 1 አራተኛን ወደ ክፍልፋይ እንቀይራለን ማለት ነው፣ ወደ ህገወጥ ክፍልፋይ። እንደዚሁም ደግሞ 3.3ን ወደ ክፍልፋይ እንቀይራለን። ስለዚህ 6 ሙሉ 1 አራተኛ ማለት ወደ ክፍልፋይ ለመቀየር 6 ሲባዛ በ4 ሲደመር 1 እናደርጋለን። 6 ሲባዛ በ4 24 ነው፣ ሲደመር 1 25። ስለዚህ 25 አራተኛ ሲባዛ 3.3 ማለት ደግሞ 33 አስረኛ እንደማለት ነው። ስለዚህ 25 አራተኛ ሲባዛ በ33 አስረኛ ማለት ነው። 25ን ከ33 ጋር እናባዛለን። አራትን ደግሞ ከ10 ጋር እናባዛለን ማለት ነው። 25ን ከ33 ጋር ስናባዛ 825 እናገኛለን። አራትን ከ10 ጋር ደግሞ ስናባዛ 40 እናገኛለን። ስለዚህ 825 አርባኛ እናገኛለን ማለት ነው። በአምስት በአምስት ስናቃልል 825 ለአምስት ሲካፈል 165 ይሆናል። 40ን ደግሞ ለአምስት 8 ይሆናል። ስለዚህ መልሳችን ለ165 ስምንተኛ ይሆናል ማለት ነው። መጨረሻውና የ30ኛው የሁለት ተከታታይ ተጋማሽ ሙሉ ቁጥሮች ድምር 70 ነው ይላል። ተጋማሽ ቁጥር ማለት ለሁለት ያለ ቀሪ የሚካፈል ወይም ደግሞ የመጨረሻው አንድ ቁጥር 0፣ 2፣ 4፣ 6 እና 8 ከሆነ ተጋማሽ ይባላል ብለናል ከዚህ ቀደም። ስለዚህ የሁለት ተከታታይ ተጋማሽ ሙሉ ቁጥሮች ድምር 70 ነው ይላል። ሀ ላይ 33 እና 37 ይላል። 33 እና 37 ተከታታይ አይደሉም፣ እንደዚሁም ደግሞ ተጋማሽ አይደሉም። ለላይ 40 እና 30 ይላል። ተጋማሽ ናቸው፣ ነገር ግን ተከታታይ አይደሉም። ሐመሩ ሐ ላይ 25 እና 45 ይላል። እነዚህም አይሆኑም፣ ምክንያቱም ተጋማሽም አይደሉም፣ እንደዚሁም ደግሞ ተከታታይ አይደሉም። መ ላይ 34 እና 36። ስለዚህ 34 ካልን በኋላ ከ34 በኋላ ያለው ተጋማሽ ቁጥር 36 ነው፣ ምክንያቱም በመካከላቸው ያለው 35 ነው። 35 ደግሞ ተጋማሽ አይደለም። ስለዚህ 34 እና 36 ተከታታይ ተጋማሽ ቁጥር ናቸው። እንደዚሁም ደግሞ 36 ሲደመር 34 እኩል ይሆናል 70 ነው የሚሆነው። ስለዚህ መልሳችን መ 34 እና 36 ይሆናል ማለት ነው። በአጠቃላይ በሶስት ክፍል ያዘጋጀሁላችሁ የ2017 የሞዴል ጥያቄና መልስ ከነ ማብራሪያው ይህን ይመስል ነበረ ማለት ነው። በቀጣይ በሌላ ቪዲዮ እመለሳለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።